ሞት ፈረዱ። ድርሰት ይልማ ሀብተየስ። አስደናቂ የወንጀል ምርመራ መጽሐፍ ሞት ፈረዱ። ደራሲ ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 5። መቶ አለቃ ኡመር ከሥራ ባልደረቦቹ የደረሰውን መረጃዎች አንድ በአንድ አጠናቸው። አስፈላጊ መስለው የታዩትን ልዩ ትኩረት አደረገባቸው። መስመር በማስያዝ በቅደም ተከተል አስቀመጣቸው። ጊዜ ወስዶ በጥሞና መረመራቸው። ከዚህ በኋላ ነበር ይመለከታቸዋል ያላቸውን ግለሰቦች ለማነጋገር የወሰነው። ትዝታ በላቸው ከፊት ለፊቱ ቁጭ ብላ በአንድ እጇ ፀጉሯን እየደባበሰች በሌላው እጇ እግሮቿን ስታነባብር ጭኗን የሚያጋልጠውን አጭር ቀሚስ አልፎ አልፎ ወደ ታች ለመጎተት እየሞከረች በጥሞና አዳመጠችው። በገጿ ላይ የመከፋትም ሆነ የመረበሽ ሁኔታ አይታይባትም። በቀጭን ብርጭቆ የተቀዳላትን ለስላሳ መጠጥ ተጎነጨችና
ከጠቀስካቸው አንዳንዶቹ ነጥቦች ከእኔ ግንዛቤ ውጪ በመሆናቸው እንለፋቸው። የብድሩ ጉዳይ ግን ከሞላ ጎደል እውነትነት አለው
አለችው።
በአንቺ ግፊት ነው ያበደረው ይባላል። ከበለጠ ጋር በጣም ይግባባሉ። ብርቱ ጉዳይ ሲኖረው የሚጠቀመው በስዩም ታክሲ ነው። በእኔ አማካኝነት መተዋወቃቸው እርግጥ ነው። ያበደረው ግን በራሱ ፈቃደኝነት ነው። የተዋዋሉበት የብድር ሰነድ ከኪሱም ሆነ ከሟቹ ቤት አልተገኘም። ሊብሬ ይዞ በእምነት ነው ያበደረው። ለዚህ ነው ሰነድ የሌለው። ይገርማል። ምኑ?
አለችው።
የሊብሬውም ዱካው መጥፋቱ።
ትዝታ የመደናገር ስሜት ሳይታይባት ሐሳቧን እንደምንም ሰበሰበችና
እዚህ ላይ ግልጽ ሊሆን የሚገባ ነገር አለ። ሊብሬውን ከተረከበ ከጥቂት ቀኖች በኋላ ሊጠፋብኝ ይችላልና አስቀምጪው ብሎ ሰጠኝ። በመሃሉ
ብላ የጀመረችውን አረፍተ ነገር ሳትቋጭ መቶ አለቃው በድንገት አቋረጣት።
ከመገደሉ አንድ ወር በፊት ከማስታወሻ ደብተሩ ጋር እንደነበረ አይተናል ያሉ ግለሰቦች ስላሉ እንዴት ሊብሬው አንቺ ጋር ሊኖር ቻለ?
አለና በትዝብት ተመለከታት።
ሊብሬ የመሰለ ደብተር አይተው ይሆናል፣ ግን የስዩም ነው እንደማይሉ እርግጠኛ ነኝ። ስለዚህ በአጉል መረጃ ወደማያስፈልግ አቅጣጫ ከመሄዱ በፊት መጠንቀቅ ይኖርባቸዋል
አለች ኮስተር ብላ።
ይህ በዚህ እንዳለ እናቆየውና ያለፈው ጊዜ ሳነጋግርሽ ስለ ብድሩም ሆነ ስለ ሊብሬው ያነሳሽው ነገር አልነበረም። ለምን? በሞተ በአራተኛው ቀን አይደለም እንዴ የተገናኘ ነው? በዚያን ጊዜ ፍጹም ትዝ አላለኝም። አንተም እኮ አልጠየከኝም
አለች ግራ የተጋባች በሚመስል ሁኔታ እየተቁነጠነጠች።
ስዩም በምን ሁኔታ ነበር ብድሩን ሊከፍል ቃል የገባው? እየሰራ ነበራ። በለጠ በድንገት ሲሞት ታክሲዋ ከጋራጅ ወጥታ ተሸጠች። በቅድሚያ ሳይታሰብበት አጋጣሚውን በመጠቀም ብቻ የሆነ ነው ትያለሽ? ነገሩ እንዲህ ነው። ስዩም በአጋጣሚ ጥሩ ስራ ስላገኘ ስለ መኪናዋ መሸጥ እኔ ባለሁበት ከበለጠ ጋር ተነጋግረው በመሰረተ ሐሳቡ ተስማምቶ ነበር። በመሃሉ አደጋው መከሰቱ ጉዳዩ ተንኮል ያለበት ሊያስመስለው የቻለ ይመስለኛል
አለች ከወንጀሉ ጋር ሊያያይዘው መፈለጉ ስለገባት።
ሶስታችሁም በጋራ መክራችሁ ወስናችሁ ነበር ነው የምትይኝ?
አለ በጥርጣሬ መልክ እየተመለከታት። ትዝታ ለጥያቄው መልስ አልሰጠችውም። ይቅርታ ጠይቃው ከተቀመጠችበት ተነስታ ቀሚሷን እያስተካከለች መንገድ ጀመረች። መቶ አለቃው በዓይኑ ተከተላት።
ተክለሰውነቷን አደነቀላት። ወደ ሌላ እንደማይሆን በመገመት ከመጸዳጃ ክፍል እስክትመለስ ጠበቃት። እሷ ግን ቀጥታ ያመራችው ሴቶች ዕቃቸውን ወደሚያስቀምጡበት ክፍል ነው። ለእሷ ከተመደበው ቁም ሳጥን ውስጥ ያወጣችውን ቦርሳ ከፍታ አንድ ወረቀት አወጣች። የምትፈልገው መሆኑን አረጋግጣ ይዛ ተመለሰች። ኖር በማለት ተቀበላት። ተመቻችታ እንደተቀመጠች ወረቀቱን እንዲመለከተው ሰጠችው። መቶ አለቃ ኡመር ወረቀቱ ላይ አይኑን ተክሎ በአንክሮ ተመለከተው። ያየውን ማመን አቃተው። ወረቀቱ ላይ የሰፈረው እኔ ወይዘሮ አዛለች ነጋሽ ልጄ በለጠ ወርቁ በሕይወት በነበረበት ጊዜ ለአቶ ስዩም ሙላቱ ያበደረውን 3000 ብር ከወይዘሪት ትዝታ በላቸው እጅ መቀበሌን በተለመደው ፊርማዬ አረጋግጣለሁ የሚል ሆኖ አገኘው። ያላሰበውና ያልገመተው በመሆኑ ገረመው። ይህን ማድረጓ ጥርጣሬ ውስጥ ከተተው። ወንጀልን ለመደበቅ የተሸረበ አጉል ዘዴ መሰለው። በታማኝነት የተፈጸመ ሐቀኝነት መስሎ አልታይህ አለው። ነገሩ እንቆቅልሽ ሆኖበት በሐሳብ ቢቆዝምም ሚስጥሩ ሳይገለጽለት ቀረ። ምንም ሳይናገር ወረቀቱን መለሰ።
ስዩም መኪናዋን ሲሸጥ ከቦታው ተገኘው። ውሉ እንደተፈጸመ ሊብሬውን አስረክቤ ገንዘቡን ተቀበልኩ። ከዚያም የበለጠን ቤተሰብ ማፈላለግ ጀመርኩ። በስንቱ ውጣ ውረድ ወላጅ እናቱን አገኘው። ማንነቴን አሳውቄ ገንዘቡን ስሰጣቸው የነበረውን ትዕይንት በቃላት መግለጽ ይከብደኛል። ምን ልበል፣ በደስታ ተፍነከነኩ ማለቱ ብቻ ይበቃ ይመስለኛል።
አለች የሴትዮዋን ሁኔታ በዓይነ ሕሊናዋ እየቃኘች።
ምንም እንኳን ብዙ ነው ባይባልም ገንዘብ ነውና ሳያጓጓሽ በታማኝነት ለሚመለከተው መስጠትሽ ያስመሰግንሻል። ታማኝነት ብቻ ሳይሆን የሕሊና ጥያቄም ስላለብኝ ነው ማድረግ የሚገባኝን ያደረግኩት
አለች ተኩራርታ። መቶ አለቃ አስተናጋጁን በምልክት ጠርቶ የሁለት ለስላሳ ሂሳብ ከፈለ። ከተቀመጠበት በመነሳት
በውይይታችን ረክቻለሁ፣ ለትብብርሽም ምስጋና አቀርባለሁ
አለና በደማቅ ፈገግታ ጨበጣት። ትዝታም ምስጋናውን ተቀብላ በእንዲህ አይነት ጉዳይ ላይ መተባበር የዜግነት ግዴታዋ እንደሆነ ገለጸችና
ለሶስተኛ ጊዜ የምንገናኝ ከሆነ ስለ ሞት ሳይሆን ስለ ሕይወት፣ ስለ ወንጀል ሳይሆን ስለ ፍቅር እንደምንጨዋወት ተስፋ አደርጋለሁ
በማለት እንደ ቀልድ አድርጋ በመናገር ተሰናበተችው። ትዝታ ያለችውን ቃል ከልቧ አምናበት ሳይሆን ለይስሙላ ብቻ ነው። እውነቱ ግን ከእንግዲህ ወዲያ ባይመጣባት ደስታዋ ነው። ምክንያቱም በየጊዜው በፖሊስ መጎብኘት ሌላ ትርጉም ሊይዝ ይችላል የሚል ስጋት ስላደረባት ነው። ወሬው መልኩን በለወጠ ቁጥር ቢዝነሷን እንዳይጎዳባት ስለሰጋች ነው። እንኳን ፍንጭ አግኝቶ ፈጥሮ የሚያወራ በበረከተበት ወቅት ጥርጣሬዋ ትክክል ነው። በተለይም በወንጀል መጠርጠሩ ሳይሆን ፌርማቶሪ ወይም ወሬ አቀባይ ሆናለች የሚለው ሐሜታ ነው ይበልጥ ያሳሰባት። ይህ ከሆነ ደግሞ ደንበኛ ስለሚያሳጣት የህልውና ጥያቄ ስለሚሆን ፍርሃቷ አግባብነት አለው። ስለዚህ ደጋግሞ መምጣቱን ብትጠላ አይፈረድባትም። መቶ አለቃ ኡመር ሟቹ በለጠ ለመኪና ማሰሪያ ከተጠቀሰው በላይ ያበድራል የሚል ግምት አላደረበትም። ትዝታ ገንዘቡን ለእናቱ ያስረከበችው ግን እሷ እንዳለችው በህሊና አስገዳጅነት ሳይሆን የብድሩ ጉዳይ በሶስተኛ ወገን መታወቁ እንደሆነ ግልጽ ሆኖለታል። ጉዳዩ ውሎ አድሮ ከፖሊስ ጆሮ መድረሱ የማይቀር መሆኑን በመገንዘብ ፍርሃት ስላደረባት እንደሆነም ጠርጥሯል። ምክንያቱም ከሚያስከትለው መዘዝ ለመሸሽ ከዚህ የተሻለ አማራጭ ስላልነበራት ነው የሚል አቋም ወስዷል።
በስተጀርባው የተደበቀ ሚስጥር እስከሌለ ድረስ ብድሩ ለመገደሉ መነሻ ምክንያት ይሆናል ለማለት እንደማያስደፍር ተረድቷል። ከሁለት ሰዎች በላይ የሚያውቁት ሚስጥር የሚስጥርነት ባህሪ ስለማይኖረው እነ ትዝታ ጅል ካልሆኑ በስተቀር በወንጀሉ ይሳተፋሉ ለማለት ይከብዳል። ስለዚህ በወንጀሉ ዙሪያ የሚያውቁት ነገር ይኖር ይሆናል ማለቱ ይቀላል። ይህም ቢሆን ፍንጭ ማግኘት ግድ ይላል። ስዩም ሙላቱ የወጣትነት ዕድሜው መገባደጃ ላይ የደረሰ ነው። ቁመቱ አጭር ሆኖ ቀጠን ያለ ነው። ጸጉሩ ሉጫ ቢሆንም ከግንባሩ ወደ ኋላ እየሸሸ ነው። የድምፁ መጎርነን ከሱ ሰውነት የሚወጣ አይመስልም። በዚህ ላይ ሲናገር ፈጠን ስለሚል የቁጣ ያስመስለዋል እንጂ በተፈጥሮ ትሁትና ረጋ ያለ ቁጥብ ሰው ነው። ከትዝታ ጋር ዝምድና አላቸው ቢባልም በጣም የሩቅ ነው። ከዝምድናቸው ይልቅ ያቀራረባቸው ቢዝነሱ ነው ይባላል። በሥራ አጋጣሚ ታክሲ ነጂ በነበረበት ጊዜ ከሚያገኛቸው የውጭ አገር ሰዎችና ዲያስፖራዎች ጋር በማስተዋወቅ ይተባበራት እንደነበር በሰፊው ይወራል። እንዲሁም ቦዝነው ከቤት የዋሉ ኮረዶች ጋር ግንኙነት በመፍጠር ይጠቀም እንደነበር የአደባባይ ሚስጥር ነው ይባላል። ይህን እኩይ ተግባር በማስፋፋት የኮንትራት ታክሲ አሽከርካሪዎች ምናልባትም ሁሉም ባይሆኑ ጉልህ ሚና እንዳላቸው ይታማል። በፖሊስ መጎብኘቱ በአዲሱ መስሪያ ቤት ውስጥ ጥሩ ስሜት አይፈጥርም በሚል ግንዛቤ መቶ አለቃ ኡመር ያነጋገረው ከስራ ሰዓት ውጪ ነው። ስዩም ስለተደረገለት ትብብር ቢያመሰግንም ለጥያቄዎቹ የሰጠው መልስ ከትዝታ አቋም በይዘት የተለየ አይደለም። ስለ ብድሩም ሆነ ከበለጠ ጋር ስለነበረው ግንኙነት ከሷ ከሰማው ውጪ አዲስና የተለየ ነገር ማግኘት አልቻለም። ስለዚህ ከዚያው ጭብጥ ሳይወጣ
ገንዘቡን ወስደህ ነው የሰጠሃት?
ሲል በድንገት ጠየቀው። አይደለም፣ ስሸጥ ከቦታው ስለነበረች እዚያው ነው የተረከበችው።
ሊብሬው እሷ ጋር መሆኑን ታውቅ ነበር?
አዎ አውቅ ነበር። መቶ አለቃው ሁለቱም ተስማምተው በጥናት ያደረጉት ስለመሰለው በዚህ ነጥብ ዙሪያ መሽከርከሩ የትም እንደማያደርስ ስለተረዳ
በለጠ ብርቱ ጉዳይ ሲኖረው በአንተ ታክሲ መጠቀሙ ግልጽ ነውና የት የት ቦታ ነበር የምታደርሰው?
ጉዳይ ሲኖረው መገናኛ፣ ላጋር ጉምሩክ እንዲሁም የተለያዩ ቦታዎች እንሄድ ነበር። በተደጋጋሚ ከአንድ መዝናኛ ወስደው እንደነበርም አስታውሳለሁ። ቦታው በአሁኑ ጊዜ ሞቅ ደመቅ ያለ አካባቢ የሚገኝ መዝናኛ ነው። መዝናኛ ይባል እንጂ በስተጀርባው ሕሊና የሚያቆስል ትርኢት ይፈጸምበታል። የቁማር ጨዋታም ይካሄድበታል።
የቁማር ሱሰኛ ነበር ነው የምትለኝ?
አልወጣኝም። ለመቆመሩ የተጨበጠ ማስረጃ የለኝም። ወደዚህ አዘውትሮ የሚሄደው ግን ለመዝናናት እንዳልሆነ ገምታለሁ።
ወዳጅህ ነውና ከእንደዚህ አይነቱ አጥፊ ተግባር እንዲቆጠብ አልመከርከውም?
በማይመለከተኝ ነገር ውስጥ መግባት አልወድም። ጥቅምና ጉዳቱን አመዛዝኖ ራሱ ካልተወ በስተቀር በሰው ምክር ከሱሱ የተላቀቀ ግለሰብ መኖሩን አላውቅም።
በዚህ በቁማር አካባቢ የተወዳጃቸውን ሰዎች ታውቃለህ?
ተዝናንቶም ይሁን ቆምሮ ሲያበቃ በሞባይሌ ይደውልልኝና ይጠራኛል። የሚጠብቀኝ ከባሩ ውስጥ ስለሆነ ወዳጅ ይኑረው አይኑረው ለማወቅ እድሉ አልነበረኝም።
በለጠ የተገደለው በዚህ ሳይሆን አይቀርም የሚል ጥርጣሬ አድሮብህ አያውቅም?
ዋጋ የለውም እንጂ መጠራጠርማ ያለ ነው።
ስሜትህን ብታጋራኝ ጉዳት የለውም።
በጭፍን እንድገምት ከፈለክ በቁማር ጨዋታ ሳይሆን አይቀርም የሚል ጥርጣሬ ነው ያለኝ። ከስዩም ጋር የነበራቸው ቆይታ በዚሁ አበቃ። መቶ አለቃ ኡመር የቁማርን አስከፊ ገጽታን ጥሩ አድርጎ ያውቀዋል። የብዙዎችን ሕይወት እንዳጨለመ በሥራው አጋጣሚ ለመረዳት ችሏል። የታላቅ ወንድሙን ጓደኛ አወዳደቅ ግን ምንጊዜም ያስታውሰዋል። በኮሌጅ ደረጃ ተምሮ ትዳር መስርቷል።
ሁለት ልጆችም አፍርቷል። በሰላም በደስታ ለብዙ ጊዜ ኖሯል። በ40ዎቹ ዕድሜ አጋማሽ ላይ እንዳለ በድብቅ ቁማር መጫወት ይጀምራል። ቀስ በቀስ ባህሪው ይለወጣል። እየጠጣ አምሽቶ ይገባል። የነበረው እንዳልነበረ የሆነባት ሚስት ግራ ይገባታል። በወዳጅ ዘመድ ብታስመክረውም የማይሆን ይሆናል። የሕይወት ባቡር ሐዲዱን ይስታል። ኑሯቸው ምስቅልቅሉ ይወጣል። ለሥራ ጉዳይ በእጁ የገባውን ገንዘብ ይቆምርበታል። ካፈርኩ አይመልሰኝ ብሎ ከቢሮው ይቀራል። ወደ ሥራ ገበታው እንዲመለስ በጓደኞቹ የተደረገው ጥረት ሳይሳካ ይቀራል። በቋፍ የነበረውም ትዳር ይፈርሳል። ያለ የሌለ ንብረቱን ሸጦ ይጨርሳል። ኑሮ በመበላሸቱ እንደ መቀወስ ያደርገዋል። በመጨረሻ ጉለሌ ጫካ ራሱን ሰቅሎ ይገኛል። አስክሬን ማቆያ ክፍል ባለቤቱ ገብታ እሱነቱን አረጋገጠች። ያዙኝ ልቀቁኝ አላለችም። ድምፅ አውጥታ አልጮኸችም። እምባ ባረገዙ ዓይኖቿ በተረጋጋ መንፈስ አተኩራ ተመለከተችውና
የማላዝነው ከሞትክ ብዙ ጊዜ ስለሆነ ነው
ብላ መውጣቷ ምንጊዜም ትዝ ይለዋል። ስለዚህ የቁማሩ ነገር ሊተኮርበት ይገባል። አቶ ተፈራ ታደሰ ራሱን ወደ መቻል የተቃረበው ገና ከጠዋቱ ነው። ትዳር የመሰረተውም በወጣትነቱ ነው። በቅጥ አስቦት ሳይሆን በአጋጣሚ ነው። ሁን ያለው የሆነውም እንዲህ ነው። ወይዘሮ ዘነበች የወላጅ እናቱ የቅርብ ጓደኛ ናቸው። ስለሚወዳቸው ከቤታቸው እየሄደ ይጠይቃቸዋል። በዓመት በዓል እንኳን አደረሰዎ ይላቸዋል። ባዘቦቱም ቀን ቢሆን እንዳመቸው ጎራ እያለ ያጫውታቸዋል። ከ25 ዓመት በፊት በዘመን መለወጫ ዕለት ከቤታቸው አንድ ወጣት ሴት ያያል። አሰለፈች ቦጋለ ተወልዳ ያደገችው ከገጠር ከተማ ነው። በትምህርቷ ብዙም ሳትገፋ ደህና ኑሮ አለው ለተባለ ሰው ተዳረች። ግን ባል ጠጭና ነዝናዛ ስለሆነ ኑሮ ኩነኔ ሆነባት። ሲኦል ውስጥ አልኖርም ብላ ወደ ቤተሰቦቿ ተመለሰች። ቢሏት ቢሰሯት አይኑን አታሳዩኝ በማለቷ ትዳራቸው ፈረሰ። አሰለፈች በጣም ቆንጆ ባትባልም መልከቀና በመሆኗ የደስደስ ያላት ወጣት ነች። የደም ገንቦ ከሚባሉት ተርታ ትሰለፋለች። የሰውነት ቅርጿም የተቃራኒ ጾታ የመማረክ ኃይል አለው። የቆዳ ቀለሟም ጠይም አሳ መሳይ የሚባለው አይነት ነው። አሰለፈች በዓሉን ምክንያት በማድረግ ነው ልትጠይቃቸው የመጣችው። ያጎታቸው የልጅ ልጅ ነች። ዘመዳሞቹ በጣም ይቀራረባሉ። የቦታ ርቀት ሳያግዳቸው ይጠያየቃሉ። ከአባቷ ጋር ብዙ ጊዜ መጥታለች። ብቻዋን ስትመጣ ግን ይህ ሁለተኛዋ ነው። ተፈራ ገና ሲያያት ቀልቡ አረፈባት። ልቡ ፈቀዳትና ወዲያው ወደዳት። በስሜቱ ብቻ ተመርቶ ይዳሩልኝ አላቸው። ወይዘሮ ዘነበች ጥያቄው ዱብዳ ሆነባቸው። ያልጠበቁት ቢሆንም ውስጣዊ ደስታ ተሰማቸው። ሐሳቡን ቢጋሩትና ቢቀበሉትም የመወሰን ስልጣን አልነበራቸውምና ወላጆቿን ላማክር አሉ። በአንድ ወር ውስጥ ሁሉም ነገር መስመር ያዘና ተጋቡ። በአንድ ጣራ ስር መኖር ከጀመሩበት ጊዜ አንስቶ በመካከላቸው የከረረ ጠብ ተፈጥሮ አያውቅም። መጠነኛ አለመግባባት ቢከሰት እንኳን ችግሩን በውይይት ይፈታሉ። ስለዚህ በፍቅር በሰላም ወልደው ከብደው በመተሳሰብ ለዘመናት በደስታ ኖረዋል። አቶ ተፈራ ታደሰ በሥራ ምክንያት ከባህር ማዶ ያሉትን ዝነኛ የአውሮፓ ከተሞችን ጎብኝቷል። የአሜሪካንን ታላላቅ ግዛቶችን ደጋግሞ የማየት ዕድል አግኝቷል። በልጁ ምረቃ ላይ ከተገኘ በኋላ ከጥቂት ቀኖች በፊት ከዋሽንግተን ተመልሷል። ይህን ምክንያት በማድረግ ጥቂት ወዳጆቹ ከመኖሪያ ቤቱ በመገኘት እንኳን ደህና መጣህ ብለውታል። በጨዋታ ጨዋታ በቅርቡ ስለተሰደደው ጓደኛቸው ጠይቀውታል። የጋራ ወዳጃቸው ዘሪሁን ሀገር ውስጥ ጥሩ ኑሮ ከነበራቸው አንዱ ነበር ማለት ይቻላል። ግን የውጭውን ዓለም ኑሮ የመረጠው በምን ምክንያት እንደሆነ ባይታወቅም በሚስቱ ግፊት ነው ይባላል። ከሀገር እንዳይወጡ ወዳጅ ዘመድ ቢመክራቸው አሻፈረን ብለዋል። የሚሆነው አይታወቅምና ለማንኛውም ቤቱ ከሚሸጥ ቢከራይ ይሻላል የሚል ሐሳብ አቅርበዋል። ባለቤቱ ግን ከምድረ ገነት ወደ ሲኦል የሚመለስ አይኖርም በማለት ሐሳባቸውን ውድቅ አደረገችው። ያለ የሌለ ንብረታቸውን ሸጠው ወዳጅ ዘመዳቸውን ተሰናብተው ወደ ናፈቁት ሀገር በረሩ። በባዕድ ሀገር መኖር ከጀመሩ ሰነባበቱ። አቶ ተፈራ አግኝቶ አነጋግሮታል። ብሶቱን አዋይቶታል። ዝርዝር ውስጥ ሳይገባ ቀን ቀን የገበያ ማዕከል ወይም ሱፐር ማርኬት ይውላል። እንዲሁም ማታ ማታ ደግሞ አንድ ትልቅ ድርጅት ለመጠበቅ ዘብ ይቆማል አለ።
ዘሪሁን የኛ አይደረግም
ሲል አንደኛው ራሱን ይዞ ጮኸ። ስራው አድካሚ ቢሆንም ጥሩ ይከፈለዋል አለ ተፈራ።
ግራዝማች ጓንጉል ይህንን ጉድ ሳይሰሙ እንኳን በደህና ጊዜ አረፉ
አለ ሁለተኛው ወግ አጥባቂ ዘመዱ ነኝ ባይ በቁጭት። ምንም ይሁን ምን እኔ በስራ ክቡርነት አምናለሁ። ያ ሀገር የተገነባው በከፍተኛ ድካምና መስዋዕትነት እንደሆነም አውቃለሁ። የማዝነው ግን የራስን ከማልማት ይልቅ ሌላው የጋገረውን ካልበላው ብሎ የውርደት ድሪቶ የሚከናነበው ነው ሲል ሶስተኛው በብስጭት ተናገረ።
ያቺ ሚስቱስ?
አለ የማይወዳት አንደኛው ተናጋሪ። ነገሮች ሁሉ እንደጠበቀችው ሆኖ ስላላገኘችው የመንፈስ መረበሽ የተፈጠረባት ይመስለኛል። በዚህም ጤናዋ ይሸረሸራል። ቀስ በቀስ አእምሮዋ ይናጋል። በአሁኑ ጊዜ እንደ መቀወስ ስላደረጋት በሕክምና እየተረዳች ነው አለ ተፈራ የሐዘን ቃና በተላበሰ ሁኔታ።
ወንድማችንን የውርደት ማቅ ስላለበሰችው መወቀሷ ሲያንሳት እንጂ አይበዛባትም
በማለት አወገዟት። ከተፈራ በስተቀር ሁሉም በአንድ ድምፅ ኮነኗት። እየተቀባበሉ አብጠለጠሏት። የተስፋይቱ ምድር ቀይ ስጋጃ አንጥፋ እጆቿን ዘርግታ በመቀበል ቀጥታ ወደ ሀብት ማማ ላይ የምታስቀምጥ ተደርጎ ነው በሀገር ውስጥ የሚሰበከው። ግን በዚያ ለመኖር የሚከፈለውን ከባድ ዋጋ የሚያነሳ የለም። ከመጋረጃው በስተጀርባ ያለውን ጣጣ ደፍሮ የሚናገር ቢኖር እንኳን የሚሰማው የለም። ስለዚህ የዘሪሁን ባለቤት ብትሳሳት ይታዘንላታል እንጂ አይፈረድባትም አለ ተፈራ ነገሩን እዚህ ላይ ለመቋጨት ስለፈለገ።
እንዳልከው ተጨባጭ ሁኔታውን የሚያሳውቅ አካል ቢኖር ችግሩ በመጠኑም ቢሆን ይቀረፍ ነበር
አለ አንደኛው እንግዳም። እንደምታስበው ቀላል አይደለም። ተወልጄ ባደግኩበት መንደር የሚኖሩ የአባቴ ጓደኛ አሉ። ከ4 ዓመት በፊት ይመስለኛል በልጃቸው ጋባዥነት አሜሪካ 3 ወር ያህል ተቀምጠው መጡ። ከዚያ መልስ ባገኙት አጋጣሚ ሁሉ የጨዋታቸው መነሻና መድረሻ አሜሪካ ብቻ ሆነች። የእግዜር ሰላምታ ስታቀርብላቸው አሜሪካ ሰላም የሚባለው እንደዚህ አይደለም በማለት ይጀምሩና ሰፊ ትንታኔ ያቀርቡልሃል። አሁን በቅርቡ እናቴ የገብርኤልን ጸበል ጻድቅ ይቅመሱ ብላ ጠራቻቸው። ጠላቸውን እየተጎነጩ የተለመደውን ወግ ጀመሩ።
አንድ ቀን ልጄ ከተማውን ላስጎብኝ ብሎ ይዞኝ ወጣ። ዞር ዞር ብለን ቡና ሊጋብዘኝ ኪሱን ቢፈትሽ ቦርሳውን አጣ።
ችግር የለም አለና ከፊት ለፊታችን የነበረውን የግንብ አጥር ተጠጋ። በቀኝ እጁ ዳሰስ ዳሰስ ሲያደርገው ዶላሩ እየተተለተለ ዱብ ዱብ አይል መሰላችሁ? አሉንና ይህንን ተአምር እንድናደንቅ ሁላችንንም በፈገግታ ተመለከቱ። የዕድሜ እኩዮቻቸው እናቴ ሳትቀር አሜሪካ የጉድ ሀገር በማለት አደነቁ። ተአምር አለመሆኑን በምን ቋንቋ ልታስረዳቸው ትችላለህ? ሰሚስ ጆሮ ታገኛለህ ወይ? አለ ሌላው ተናጋሪ በስጨት ብሎ። እሱስ እውነትህን ነው። ዘመናዊ የባንክ አሰራር ነው ብትል የማን ነው ጅል ይሉሃል አለ አንደኛው ተናጋሪ ተስፋ በቆረጠ ሁኔታ። ተፈራ በሥራ ምክንያት በርካታ ጊዜ ተመላልሷል። ያየውና የሰማው ብዙ ነው። በዘመናዊ ልመና የሚተዳደሩ፣ በሐሺሽ ነብዘው ቱቦ ውስጥ የሚያድሩ፣ በልዩ ልዩ ወንጀል እየተከሰሱ እስር ቤት የሚታጎሩ፣ በሥነ ምግባር ጉድለት ተገደው ወደ ሀገራቸው የሚሸኙ ወይም deport የሚደረጉ በርካታ መሆናቸውን ለመረዳት ችሏል። ነገር ግን ለጓደኞቹ በመንገር ሊያሳዝናቸው አልፈለገም። ሆኖም በእውቀታቸውና በትጋታቸው ጥሩ ኑሮ የሚኖሩ እንዳሉ ግን አልደበቃቸውም። በመጨረሻም ገራገሩን ተጨዋውተው ተለያዩ። ተፈራ ከጉዞ መልስ ቢሮ ሲገባ ሁለተኛ ቀኑ ነው። ክፍሉ ሰፊ ሆኖ በዘመናዊ ቁሳቁስ የተዋበ ነው። ጠረጴዛውም ሆነ ወንበሮቹ ከውጭ የመጡ ናቸው። በምርጥ ቆዳ የተለበደውም ውብ ሶፋ ለክብር እንግዶች ምቹ ሆኖ የተሰራ ነው። ተፈራ የተከማቹ ፋይሎችን በየተራ ይመረምራል። ግልጽ ያልሆኑለትን ለሥራ ባልደረቦቹ ስልክ እየደወለ ማብራሪያ ይጠይቃል። ባመነባቸው ላይ ውሳኔ ይሰጣል። በዚህ ፋታ በማይሰጥ ሁኔታ ላይ ባለበት ወቅት ነው ጸሐፊዋ በሩን ከፍታ የገባችው። ሚስጥረኛውና የሥጋ ዘመዱ ነች።
እንግዳ ሊያነጋግርህ ይፈልጋል
አለችው። ማን ነው ሲል ጠየቃት። ለጥያቄው መልስ ሳትሰጠው የሰውየውን visiting card ሰጠችው። የመታወቂያ ካርዱን ተመለከተው። የሚያውቀው ሰው ሆኖ አላገኘውም። የመጣበትን ምክንያት ለመገመት አልቻለም። ግር ስላለው ምን እፈልጋለሁ አለሽ ሲል ጠየቃት።
ለብርቱ ጉዳይ ከማለቱ በስተቀር የገለጸልኝ ነገር የለም።
አስገቢው አለና ካርዱን ከጠረጴዛው ላይ አስቀመጠው። ወጣቱ ወደ ውስጥ ዘልቆ ሲገባ ተፈራ ከተቀመጠበት ተነስቶ በፈገግታ ተቀበለው። እጁን ለሰላምታ በመዘርጋት ጨበጠውና እንዲቀመጥ በትህትና ጋበዘው። መቶ አለቃ ኡመር ተመቻችቶ ከመቀመጡ በፊት ተፈራን ተመለከተው። ምንም እንኳን በለጠ ወርቁን በፎቶ እንጂ በአካል ባያውቀውም መልካቸው መመሳሰሉ አስገረመው። ተመቻችቶ እየተቀመጠ ክፍሉን በዓይኑ ቃኘ። ባየ ሁሉ ተደነቀ። የመጣበትን ጉዳይ ባጭሩ ገለጸና በለጠ ወርቁን ያውቀው እንደሆነ ጠየቀው። ተፈራ በሐሳቡ ሲያወጣ ሲያወርድ የቆየው ሌላ ሌላውን ሆኖ ሳለ ፈጽሞ ያልጠበቀው ጥያቄ ሲቀርብለት ዘና በማለት አዎ አውቀዋለሁ ሲል መለሰ።
በስራ አጋጣሚ ይመስለኛል የተዋወቃችሁት።
አይደለም፣ ይደንቅህ ይሆናል እንጂ በ30 ዓመቱ ነው ልጅነቴን እወቅልኝ በማለት የቀረበኝ አለ ለመሳቅ እየቃጣው።
አልገባኝም
አለ መቶ አለቃው እንዴት ሊሆን ይችላል በማለት ግራ በተጋባ ሁኔታ እየተመለከተው። ተፈራ ወደ ኋላ ተመልሶ በለጠ ስልክ ደውሎ በቀጠሮ መገናኘታቸውና ከዚያ በኋላ የነበረውን ሁኔታ አንድ በአንድ ዘርዝሮ አስረዳው።
በዚህ መንገድ የቀረበው ከሆነ ከእርሶ ለመወለዱ የተጨበጠ ማስረጃ ነበረው ማለት ነው?
ቅንጣት ማስረጃ የለውም።
ካለ ተጨባጭ ማስረጃ እንዴት?
አለ በመገረም አፍጥጦ እያየው። መነሻ ምክንያትማ አለኝ ባይ ነው፣ ተቀባይነት አይኖረውም እንጂ በማለት አጣጣለው።
በመልክ መመሳሰላችሁን እንደ በቂ ማስረጃ በመቁጠር የቀረበው አይመስሎትም?
አዝማሚያው እንደዛ ነው። ነገርን ነገር ያነሰዋልና በወጣትነት የሰማሁት አንድ ጨዋታ ትዝ አለኝ። ቄስ ናቸው አሉ። የንስሐ ልጃቸው ትሁን ወይ ጎረቤታቸው አይታወቅም። ብቻ የልጄ አባት ናቸው ብላ ከሰሰቻቸው። ፍርድ ቤት ቀረቡ። ሴትዮዋ ልጅነቱን ይወቁልኝ፣ ማሳደጊያም ቀለብ ይቁረጡልኝ ስትል አመለከተች። ዳኛው ቄሱን የእምነት ክደት ቃላቸውን እንዲሰጡ ጠየቋቸው። ቄሱ የተከበረ ስሜን ለማጥፋት፣ መንፈሳዊ አባትነቴን ለማርከስ በጠላቶቼ የተጠነሰሰ ሴራ ነው ብለው ካዱ። ዳኛው ሴትዮዋ ማስረጃ እንዳላት ጠየቋት። ጌታዬ፣ ከዚህ በላይ ምን ማስረጃ አለኝ ብላ ልጁን አሳየቻቸው። ዳኛው ቄሱንና ልጁን በጥሞና ተመለከቱና አባ፣ ልጁ ቁርጥ ጥርሶን ይመስላል፣ እንዴት ልጅ አይደለም ብለው ይክዳሉ ብለው ጠየቋቸው። ቄሱም ክቡር ዳኛ፣ ለመሆኑ ሥላሴዎች እኔን አስመስለው መፍጠር አይችሉም ያለው ማን ነው ብለው ጥያቄውን በጥያቄ መለሱ ይባላል በማለት ፈገግ አለ።
አጉል ብልጠት አይመስሎትም?
ቢሆንም በጊዜው ጥሩ የመከራከሪያ ነጥብ ሳይሆን አይቀርም።
እናንተ እዚህ ጣጣ ውስጥ የገባችሁ አልመሰለኝም።
እንዴት ማለት?
በስምምነት የጨረሳችሁ መሰለኝ።
ምኑን?
የልጅነቱን ጥያቄ ለማለት ፈልጌ ነው።
ውሳኔ ላይ ደርሰን ጉዳዩን አልቋጨነውም። ቀደም ሲል ስለ ሁኔታው ሳስረዳ የዘለልኩት ነጥብ ቢኖር ዳግም በተገናኘንበት ወቅት የእናቱን ፎቶግራፍ ይዞ መምጣቱን ነው። ምስሏን አተኩሬ ተመለከትኩት። በጥሞና አጠናሁት። የቅብጠት ሕይወቴን ወደ ኋላ ተመልሼ ፈተሽኩት። ምን አይነት ግንኙነት እንደነበረን መረመርኩት። ያም ሆኖ የሴትዮዋ ማንነት አልተገለጸልኝም። በዚህም በዚያ ብል ላስታውሳት በፍጹም አልቻልኩም። ስለዚህ ከእናቱ ጋር መተዋወቃችንን የሚያጭር ምንም ፍንጭ አለማግኘቴን አልደበቅኩትም። ቢሆንም ግን እንዳይከፋው ብዬ በጥሞና ላስብበት አልኩት።
ቅር አላለውም?
ከጊዜው ርቀት አንጻር ማስታወስ አለመቻሌ ተስፋ አላስቆረጠውም። ሊሆን የሚችል በመሆኑ አላስደነቀውም። እንዲያውም ከእናቱ ጋር በአካል ተገናኝተን ብንነጋገር ትዝታ የሚያጭር ሁኔታ ሊፈጠር ይችላልና በዚህ በኩል ሙከራ እናድርግ የሚል አማራጭ አቀረበልኝ። በሐሳቡ ተስማምቼ ለተግባራዊነቱ ዝግጁ መሆኔን በመግለጽ ተለያየን።
ከሴትዮዋ ጋር ተገናኛችሁ?
አልተገናኘንም። ለምን መሰለህ? እኔ ለስራ ጉዳይ ብዙ ጊዜ ከሀገር እወጣለሁ። ከዚህ በምሆንበት ወቅት ደግሞ እሱ ላይመቸው ይችላል። በዚህና በሌላም ምክንያት ሁኔታዎች ስላልተመቻቹ ሳይሳካ ቀርቷል።
ይህ ከሆነ እውቅና አልሰጡትም ማለት ነው።
ትክክል።
ግን የሚያዋጣ ቢዝነስ አስጠንቶ ቢያቀርብ ሊተባበሩት ፈቃደኛ መሆኑን ለወዳጆቹ አውርቷል።
በዚህ ነጥብ ላይ አልተወያየንም። ለምን እንደዋሸ ግን አልገባኝም።
የራሱ የሆነ ምክንያት ይኖረው ይሆናል። ግን የአባትነት ጥያቄ በድንገት ማቅረቡ አላስደነገጦትም?
ግር አለኝ እንጂ እስከዚህም አላስበረገገኝም አለ ተዝናንቶ።
ይህን ነጥብ ያነሳሁት ከጋብቻ ውጪ የሚገኝ ፍሬ ትዳርን ያመሰቃቅላል፣ አልፎ ተርፎም ለፍች ምክንያት ይሆናል ይባላልና በእርሶ ሕይወት ላይ ችግር አልፈጠረም?
ሲል ጠየቀው። ስጋትህ ይገባኛል። ጥያቄው ከበለጠ እንደቀረበልኝ ወዲያው ለባለቤቴ ነግሬያት በሰፊው ተወያይተንበታል። በዚህ በኩል የሚመጣ ችግር በትዳራችን ላይ ምንም አይነት ቀውስ እንደማይፈጥር ከመግባባት ላይ ደርሰናል። ስለዚህ ዕዳው ገብስ ይመስለኛል በማለት ተዝናንቶ ተናገረ። መቶ አለቃ ኡመር ይህን ጉዳይ ያነሳው ካለ ምክንያት አይደለም። ምናልባት በለጠ ያቀረበው ልጅነቴን እወቅልኝ ጥያቄ ተቀባይነት የሚያገኝ መስሎ ከታየው የሰውየውን ትዳር የማፍረስ አዝማሚያ በስልታዊ ማስፈራራት ወይም ብላክሜል ሊያሸብረው ሙከራ አድርጎ ይሆናል። ይህ ከሆነ ደግሞ ተፈራ ታደሰ ኑሮው ከመመሰቃቀሉ በፊት የበለጠ መወገድ አስፈላጊ ሆኖ ካገኘው ከማስገደል ወደ ኋላ አይልም የሚል ጥርጣሬ አድሮበት ስለነበረ ነው። አሁን ግን ግምቱ የተሳሳተ መሰለው። የተፈራን ቃል ለመቀበልም ሆነ ላለመቀበል ቸገረው። በአንድ በኩል ሚስቱ በእሷ ላይ ወስልቶ ያመጣው ጣጣ ስላልሆነ ችግር ላትፈጥር ትችል ይሆናል አለ። በሌላ በኩል ደግሞ የውርስ ጥያቄ ማስነሳቷ አይቀሬ ነውና በጸጋ መቀበሏን ተጠራጠረ። ስለዚህ በለጠ ሕጋዊ ሰውነት እንዲያገኝ ባለቤቷ ላይ ተጽዕኖ ማሳደሯ እንደማይቀር ገመተ። የእሷ ግፊት ኖረም አልኖረ በለጠ ለልጅነቱ ማስረጃ ማቅረብ ስለማይችል ተፈራን እንደማያሳስበው ተገነዘበ። ወደ ጥፋትም የሚገፋፋው በቂ ምክንያት እንዳልሆነ አወቀ። ስለሆነም መቶ አለቃ ኡመር በዚህ መስመር መጓዙ ትርፉ ድካም እንደሆነ በመረዳቱ አቅጣጫውን እንዲቀይር ተገደደ። እንዴት መቅረብ እንዳለበት አሰላሰለ። በሐሳቡ አውጥቶ አውርዶ ከውሳኔ ላይ ደረሰ። የተሻለውን መንገድ መረጠና ስለ አሟሟቱ አጠር ባለ መልክ አስቀመጠ። ስለ በለጠ ስብዕና የሚያውቀውን ያህል ለማስረዳት ሞከረ። በወንጀሉ ዙሪያ ያለውን ሁኔታ ከሞላ ጎደል ለማሳየት ሙከራ አደረገ። በመጨረሻም እጁን በእጁ እያሻሸ ገለጻው ተፈራ ላይ ያሳደረውን ስሜት ለማወቅ አተኩሮ ተመለከተው። ዙሪያ ጥምጥም የምትሽከረከረው ወንጀሉን በእኔ ላይ ለማላከክ ከሆነ ተሳስተሃል አለ ለመሳቅ እየሞከረ።
እንደዚያ ለማለት እንኳን አልነበረም
በማለት ሲጀምር ተፈራ አላስጨረሰውም። አንተ ከአገር በወጣህ በሁለተኛው ቀን ተገደለ ማለት በሌላ አነጋገር ወንጀሉን አስፈጽመሃል ነው ለእኔ እንደሚገባኝ ከሆነ።
አጋጣሚውን ለማሳየት ነው እንጂ ውንጀላ አይደለም።
ምንም ተባለ ምንም ካለ ምክንያት እዚህ አልመጣህም።
ከሟቹ ጋር ግንኙነት የነበራቸውን ማነጋገር የሙያ ግዴታችን ነው። ይህን በማድረጋችን ደግሞ ቅር ሊሉ አይገባም።
ግዴታችሁን አትወጡ የሚል አቋም የለኝም። መስመሩን የሳተ አካሄድ ግን ደስ አይልም።
ስህተቱ ከምኑ ላይ ነው? አልገባኝም
አለ መቶ አለቃ በስጨት ብሎ። ትክክል ሆነም አልሆነ እውነቱን ለመናገር ስሜቴ ተነክቷል፣ ሞራሌም ተጎድቷል አለ ተፈራ በመጠርጠሩ ተከፍቶ።
መረጃ ለማግኘት ከዚህ የተሻለ አማራጭ የለንም። ደግሞም ያነጋገርነውን ሁሉ አንወነጅልም።
ወንድሜ፣ መጠርጠሩ በራሱ ክብረ ነክ ነው።
እንደዚያ ከተሰማዎት አዝናለሁ
አለ። በዚህ ጊዜ የቢሮ በር ተንኳኳ። ተፈራ መከፋቱ ከገጹ ላይ ተነበበ። ቅር እንዳለው በሚያስታውቅ ሁኔታ ፊቱን አኮሳትሮ ይግቡ አለ። በሩን በጥንቃቄ ከፍቶ የገባው ወጣት የመስሪያ ቤቱን ፕሮቶኮል ጠብቆ የለበሰው ሙሉ ልብስ ነው። ከተፈራ ጋር የዕድሜ ልዩነት ባይኖር ተመሳሳይ መንትዮች ሊባሉ ይችሉ ነበር። አበበ በአባቱ ድርጅት የሂሳብ ባለሙያ ሆኖ ነው የሚያገለግለው። በቀኝ እጁ የቼክ ጥራዝ ይዞ አባቱን በፈገግታ እየተመለከተ ቀረበውና
አባዬ ይቅርታ አድርግልኝ፣ በጣም አስቸኳይ ጉዳይ ስለሆነብኝ ነው። ካደረ ቅጣት ይጣልብናል
አለና ቼኩን አቀረበለት። ተፈራ ምንም ሳይናገር ፈርሞ ሰጠው። እስኪወጣ በዓይኑ ተከተለው። ወዲያው ለመቶ አለቃው ልጄ ነው አለው። መቶ አለቃ ኡመር አበበን በመልክ ያውቀዋል። የትዝታ በላቸው ወይም የበለጠ ወዳጅ ጥቆማ መነሻ ሆኖታል። ከበለጠ እናት ባገኘው መረጃ መሰረት ማንነቱን ለማወቅ ሞክሯል።
የተፈራ ልጅ መሆኑን ሲያረጋግጥ ደግሞ በአይነ ቁራኛ ተከታትሎታል። በተለይም አንድ የእሱ ዕድሜ ተቀራራቢ የሆነ መርማሪ መድቦ በሚገባ አሰልሎታል። ከዕለታት አንድ ቀን አበበ ከመዝናኛ ቤቱ ባንኮኒ ተደግፎ ከጓደኞቹ ጋር ቢራ ሲጎነጭ መርማሪው ከወደ ኋላ ቀርቦ በለጠ በማለት ይጠራዋል። እንደምን አመሸ ብሎም ሰላምታ ያቀርብለታል። አበበ በሁኔታው ሳይደናገጥ ወይም ሳይገረም ተዝናንቶ በለጠ አለመሆኑን ይገልጻል። መርማሪው የተሳሳተ በመምሰል ይቅርታ ይጠይቃል። ከወዳጄ ጋር ተመሳስለብኝ ነው በማለት ይዋሸዋል። በተባለው ስም የሚጠራ ወጣት በአጋጣሚ ከወራቶች በፊት አይቶ በመመሳሰላቸው መደነቁን አስታውሶ አጋጣሚውን እንዳስገረመው ይገልጽለታል። አያይዞም ጤንነቱን ይጠይቀዋል። መርማሪውም የበለጠን መገደል ሳያሳውቅ በጣም ደህና ነው በማለት ይመልስለታል። በዚህ ዙሪያ ሰፊ ጥናት አድርጎ መርማሪው ባቀረበው ሪፖርት አበበ ተፈራ በወንጀሉ ለመኖሩ ምንም ፍንጭ አለመገኘቱን አስፍሯል። ተፈራ ሰዓቱን ተመልክቶ ጊዜውን በከንቱ ማጥፋቱ ቆጨው። ከዚህ በላይ ከፖሊሱ ጋር መቆየት አስፈላጊ ሆኖ አልታየውም። ስለዚህ ከተቀመጠበት በዝግታ ተነሳ። ጠረጴዛውን በሁለት እጆቹ ተደግፎ ጣሪያው ላይ አተኮረና ለማንኛውም እኔ በለጠን ለመግደልም ሆነ ለማስገደል ምክንያት የለኝም። በመሞቱም የምጠቀም ሰው አይደለሁም። እውነቱ ይህ ነውና ከዚህ በላይ አያነጋግረንም አለና መቶ አለቃ ኡመርን አሰናበተው።